Hello.
እንኳን ደህና መጣ።
Thank you.
How are you?
እሺ።
በዚህ በሙቀት August ዋሽንግተን ዲሲ ማለት ትላንትና 99 ዲግሪ ነበር። I don't know በእኛ ሀገር እንዴት ሲተረጎምን እንደሆነ፣ ብቻ ሳውና ማለት ነው ባጭሩ።
Yeah, ይሞቃል በጣም።
ይቅርታ ይቅርታ፣ ግን it is what it is። እንግዲህ ሙዚቀኛ አደለ፣ ዲጄ፣ የሙዚቃ አቀናባሪ፣ ደራሲ አደለ፣ መቼስ ለሀገራችን ውስጥ እንደ almost ነው ለኛ ሀገር እንደ አዲስ genre በጣም innovative የሆነ modern የሆነ ሙዚቃ ያስተዋወክ የዘመናችን አደለ አንጋፋ የሚባሉት ልጅ ሆነ ማለት ነው። ትልቅ አርቲስት ነህ። So ደስ ብሎኛል። እኔ አድናቂ ነህ። ከአንተ ጋር ይህንን ጊዜ ለማሳለፍ ጊዜ በመፍቀድህ ደስ ብሎኛል።
Thank you. በጣም አመሰግናለሁ።
አሜሪካን ሀገር እንግዲህ አሁን ስንት አንድ 2 ወር ሆነህ ከመጣ July ላይ Tour ላይ ነው ያለኸው።
Exactly. Yeah.
Major US cities እየጎበኘህ ማለት ነው። ሚኒሶታ፣ አትላንታ፣ ዴንቨር፣ አሁን ዋሽንግተን ዲሲ፣ ኦክላንድ ከዚህ ከመምጣት በፊት አይደለ? ከዚህ በኋላ ወዴት ነህ?
ከዚህ በኋላ ሲያትል አለ፣ ዳላስ።
Oh wow.
So we're trying to make it to the north. አሁን ኒውዮርክ እና ከእንደገና ቺካጎ።
እንግዲህ እነዚህ major major cities ይባላሉ።
እንደ ጊዜ ፍቃድ፣
አዎ። እና አቀባበል እንዴት ነው? እንዴት አገኘኸው?
በጣም ቆንጆ፣ በጣም አመስጋኝ እውነት በጣም።
አንቀየምህም፣ ግን favorite city ያለህ እዚህ ግድ የለም ወደዋለሁ የምትለው እንደው?
ጥያቄ ራሱ ሲጀምር አንቀየምህም ካልሽ ልቀየም ያለ ማለት ነው።
አዎ፣ አንቀየምህም። እሺ አንቀየምህም እንደገና።
I think every የሄድኩበት ከተማ ሁሉ የራሱ የራሱ አይነት color አለው። አንድ የተማርኩት ነገር ምንድን ነው on this trip, because ባለፈው አመት እዚህ ነበርኩኝ አይደል? ዲሲ ነው ሰርቼ የተመለስኩት። So really tour ኡን አልጨረስኩም፣ ምክንያቱም መመለስ ነበረብኝ፣ አልበሙ ማለቅ ነበረበት። So ግዴታ studio time ያስፈልገኝ ነበረ። Summer ኡም already ሊያልቅ አካባቢ ነው የመጣው። ስለዚህ አልተመቸም፣ ተመለስኩኝ። ነገር ግን በአሁኑ በደንብ ዞርኩኝና ያው በሄድሽበት ትማሪያለሽ እና በጣም ይለያያል። ከአንድ ከተማ ሌላ ከተማ crowd ኡም ይለያል፣ culture ኡም ይለያል። እና almost expect ማድረግ ራሱ አሁን expect ማድረግ ትቻለሁ። ወይም በቃ አለ አይደል የትም ሲሄድ ምን እንደሚጠብቅሽ አታውቂም። እና ደስ የሚል ነገር ነው። ቻሌንጁም ደስ ይላል። ግን በሄድንበት ሁሉ በጣም successful
አቀባበሉ so far ቆንጆ ነበር ትላለህ።
በጣም።
ብዙ ነገር ይጠይቃል multi city። አንተ ደግሞ የተለያዩ ከተማዎች ብቻ ሳይሆን አህጉራትም እየሄድክ ነው tour የምታደርገው። አንዴ ስትወጣ ብዙ ቦታ ነክተህ ነው የምትመጣው። እስቲ እንደው ለመረዳት ያህል ከዚህኛውን እዚህ ከተማችን መጣ ሲባል okay ነው ፖስተር እናያለን፣ ሮፍናን ይመጣል፣ social media እናያለን፣ ትኬት እንገዛለን፣ እንሄዳለን። ከጀርባው ግን እናንተ በተለይ ማአት ከተማ እንዳልኩት ስትሄዱ፣ አህጉራት ስትሄዱ ከሱ ጋር ከኮንሰርት ጋር ተያይዘው የሚመጡ በጣም ከባድ ዝግጅቶች አሉ። በወጪም financially ም ቢሆን risk ም ወስዳችሁ ነው የምትመጡት እና እንደው ሰው አድማጮቼ ወይም my fans ቢረዱት ይህን ነገር ቢያውቁት ደስ ይለኛል የምትለው ኮንሰርት ይህን እንደዚህ አይነት ትልቅ ጉዞ ስታዘጋጅ ምንድን ነው preparation ውስጥ ከጀርባው ምን አለ?
ማልቀስ ልጀምር።
እንደው እባክህ እባክህ።
Yeah, ከባድ ነው ማለት ብዙ challenge አለው። አንደኛ ብዙ ሆነሽ ስትሄጂ ሁሉም ሰው like ይናፍቀዋል አይደለም? ቤተሰብ ይናፍቀዋል። Normally አሁን መሄድ የፈለገ ቢሆን አንድ ወር አንድ ወር ራሱ ቀላል አይደለም። ከለመድሽው አካባቢ መውጣት challenge አለው። ከዛ 2 ወር ስታደርጊው ከዛ አሁን ደግሞ five continent tour ነው የያዝነው፣ world tour ነው basically። So አምስት continent ነው የምንነካው። So ረጅም ጉዞ ነው የሚሆነው። ስለዚህ በቃ ሁሉም ሰው personal challenge ይኖርበታል።
ከዛ አንተ ብቻ አይደለህም ከአንተ ጋር የሚመጣው።
ነው። ሁሉም ሰው። እንደውም አንዳንዴ እኔ ይሻላለሁ ብዬ አስባለሁ። ምክንያቱም ቢያንስ ነው የደከምሽለት አልበም ተሰምቶ ሰው ወዶት እየሄድሽ ነው ምናምን። ግን አብሮት ያሉት ሰዎች ግን አንቺን Support እያደረጉ ነው፣ እየደገፉ ነው ምናምን፣ band management ምናምን ላይ ያሉ ሰዎች ማለት ነው። ስለዚህ እነሱ they suffer more በጣም tour ላይ። ግን ጥሩ promoter ኦች ናቸው ያመጡ ነው። በየሄድንበትም ያሉት promoter ኦች በጣም ደጎች፣ በጣም ጥሩ ቅን ነው፣ እንደ ቤተሰብ በደንብ treat የሚያደርጉ ምናምን ሆኖ ነው ያጋጠሙና እሱ ብዙ ነገሩን ያቀለዋል።
እንደ ቤተሰብ።
ግን ብዙ challenge አለ። ለእኔ ደግሞ personally ከስቱዲዮ በጣም እርቃለሁኝ። So ለአዳዲስ ስራ ለመስራት usually ከሚፈጅብሽ እንትን ያወጣሻል። በቃ ዞኑንም ትወጫለሽ። በጣም hectic ነው። ከእንደገና ከሆነ time zone የሆነ time zone ከሆነ time zone ሰውነትሽን በስነስርዓት function አያደርግም። ያው በጣም challenge አለው። ያው ሰው ብዙ ጊዜ የሚያየው ምንድን ነው፣ tour ላይ ነሽ ነው መቼም እንግዲህ የምት post ቺው ነገሮች ምናምን ደስ ይላሉ ምናምን። ስለዚህ challenge ኡን እንዴ ብዙ ሰው fun ነው የሚመስለው whole thing።
ችግር አለ በስመ አብ፣ በቃ።
ግን I'm glad ስለጠየቅሽኝም፣ ግን በጣም ከባድ ነው።
Financial responsibility ው ራሱ ከጀርባ በኩል አብሮት የሚመጡት፣ አዎ።
Tour ማድረግ። በጣም በጣም ከባድ ነው።
በተለይ Professionally produce የምታደርገው tour ማለት ነው አይደል?
ከእንደገና የኛ tour እንደምታውቂው ነው፣ የምንይዛቸው venue ዎች በጣም ትልልቅ ናቸው። በደንብ ምልሽ ከቤትም ከመሄዳችን በፊት because በተቻለኝ መጠን ጥሩ venue ለመያዝ በተቻለ መጠን፣ ያው summer time ነው፣ ሁሉም venue ዎች በጣም booked ናቸው ምናምን።
ይያዛሉ።
እንደዛም ሆኖ extra መከፈል ሲኖርበት እየተደረገ ብዙ እየታገሉን promoter ኦች ጥሩ sound system፣ screen የተሟላለት ምን ያለ everything ልክ ቤት back home እንደምናደርገው ቆንጆ ኮንሰርት ለማዘጋጀት፣ plus ደግሞ አድናቂዎች ደግሞ ይገባቸዋል እና በተቻለ መጠን ያን ሁሉ extra mile ስለምንሄድ ትንሽ production ኑም ከፍ ስለሚል በቃ ለአዘጋጆችም challenging ነው። ግን እስካሁን እዚህ ድረስ አምጥተነዋል። And then definitely ሁሉም ሰው ደስተኛ ነው። በጣም successful show ነው እያየን ያለ ነው። Plus የሚያየውም ሰው የሚመጣውም ሰው የሚሰጠን ነገር ምናምን ስታይ በቃ ትረሺዋለሽ ድካሙን ማለት ነው። ግን በጣም challenge ካደረጉኝ ነገሮች አንዱ ነው in my career generally.
ኮንሰርት ላይ እንደዚህ tour ማድረጉ።
Tour ማድረግ።
Yeah. እንግዲህ ሮፍናንን ሮፍናን የሚያደርገው ምንድን ነው ለማለት ስንፈልግ ወደ ኋላ መመለስ አለብን አደለ? ከትልቅ ቤተሰብ ነው የመጣኸው። ዘጠነኛ ልጅ ነህ ከ10 ልጆች። እኔ መቼስ በዚህ ምክንያት እናትህን በጣም ላደንቃቸው ፈልጋለሁ፣ አባትህንም እንደዚህ። እኛ ሁለት ልጆች ለማሳደግ እንታገላለን፣ 9ና 10 ከዛም በላይ ደግሞ የሚያሳድጉ ጀግኖችም አሉ። እና በዚህ አይነት እንግዲህ በራስህ ተፈጥሮ፣ okay፣ በራስህ experiment እንድታደርግ፣ በራስህ innovative እንድትሆን ከመጀመሪያ ካስተዳደጉ በነፃነት የሚያድግ ሰው ብዙ ጊዜ ፈጣሪም ለመሆን በጣም ይመቸዋል። እና ምን ያህል ከዚህ በፊትም ስትናገር ሰምቼዋለሁ፣ የእናትና የአባትህ የወንድምና የእህቶች ባንተ በአስተዳደግ ላይ ያለው በህፃንነቴ ነው የተገነዘቡትና ወደዛ ይገፉኝ ነበር ትላለህ ወይስ እንደዚሁ አካባቢ ነው ይሄንን የፈጠራ ስራ እንድገፋበት ያደረገኝ ትላለህ?
አካባቢ እንኳን እምልሽ በቃ ያው እንደ ማንም ልጅ ወጥተን እንጫወታለን ምናምን፣ የ musical የሆነ ምናምን ነገር ብዙ አልነበረም። ወይም ቤተሰቡ ውስጥ ወይ እንደዚህ የምንሄድበት ምናምን አልነበረም። ግን I think ቤተሰቦቼ በቃ ትልቅ ነገር ያደረጉልኝ ምንድን ነው፣ ብዙ ነገር ልዘረዝር ይችላሉ፣ ግን እዚህ ሙያ ውስጥ not only ሙዚቀኛ እንደሆን ወይ ህልም ወይም dream አደረገውን ነገር እንድከተል ብቻ ሳይሆን ግን በዛው ልክ ደግሞ ልክ እንዴት ነው እኔ የሆንኩት አይነት ሙዚቀኛ እንደሆን ወይም የሆነ አዲስ ነገር ለመፍጠር ወይም አላ ባለኝ ነገር ማልረካ ሰው፣ አሁንም ድጋሚ ራሴን ለመፍጠር መሞከር አይነት ሙዚቀኛም እንደሆን አድርጎኛል። ወይም የምደፍር አይነት ነገር፣ አዲስ ነገር ብዙ ማይረብሸኝ፣ risk ኦች መውሰድ እንድችል I think የእነሱ አስተዋጽኦ በጣም አለበት። የመጀመሪያ ነገር ሙዚቃ አትስራ ወይ ምናምን ብለውኝ አያውቁም።
ዶክተሩን ጠበቃ ሁን አልተባልክም?
Well እንደ ማንኛውም ወላጅ ትምህርት ተምረሽ የሆነ ቦታ እንድደርሺ፣ በተለይ እናቴ፣ አባቴ እንኳን ብዙም በትምህርት ምናምን ብዙም አያምንም፣ ግን
ተማር። እሺ።
yeah, like በቃ ማለት ስራ ነው ትምህርት ቤት፣ whatever የሰራኸው ነገር ነው ትምህርት ቤት።
ስራ ነው የሚተው።
So የምትሰራውን ነገር ሁልጊዜ የሚማር ሰው ሆነ መስራት ነው። የዛኔ የሆነ ቦታ ትደርሳለህ። That's the principle። ግን ያው እናቴ ትፈልጋለች እንደ ማንኛውም ሰው እና እድሉ ነበረኝ ጥሩ ጥሩ ቦታም የመውደቅ በዛ ማለት ነው። ግን ሙዚቃ ውስጥ ስገባ I think በጣም በልጅነትም ስለሆነ የገባሁት ሊሆን ይችላል። Plus ነው 10 ዓመቴ ምናምን ሆኖ ቀዳ ነበር። እናቴንም ቀዳለሁ። በዛ ነው የጀመርኩትም። So story መቅዳት ነው፣ የሆነ የምታወራው ታሪክ ካላት ምናምን እና እምቢ ምናምን አትለኝም። ማለት አሁን ህፃን ልጅ አሁን ላይ ሆኜ ሳስበው ነው። አሁን ህፃን ልጅ መጥቶ አንቺ ዘጠነኛ ልጅ ነሽ ገና ስንት ልጅ አሰልችቷታል።
ደክሟቸዋል። አንተ by the time አንተ ስትመጣ yeah።
Yeah, so ግን መጥቶ ያ ልጅ የሆነ ነገር እየጎረጎረ መጥቶ የሆነ ነገር እዚህ ጋር በይ ልቅዳ ምናምን ሲል እሺ ብሎ የመጣልሽን ነገር መናገርና እኔ ቁጭ ብዬ ልሰማው ነው ደስ ስለሚለኝ፣ አጠገቤ ያለች ስለሚመስለኝ ሁሌ ስተኛ እከፍተዋለሁ ምናምን እና እምቢ አለማለቷ ምናምን you see አሁን ምን አይነት ሙዚቃ confidence ንም ትልቅ ያደረገው ይመስለኝ አሁን ሳስበው። I think ከዛ ይሄ የሰራሁትን ነገር appreciate ማድረግ ወይም ሬዲዮ ስጀምር ምናምን ሬዲዮ ከማውጣቴ በፊት እኔ tune አድርጌ 97.1 ነበር የምሰራው የዛኔ እና this is 16 17 እንደዚህ እየሆንኩኝ።
እንደ internship ማለት ነው ወይስ ስራ ነበር?
አዎ፣ መጀመሪያ internship ነበረ ለትንሽ ጊዜ።
ስራ ስራ።
ጓደኛዬ ወንድሜ አሁን management ኤ ነው ሙሌ ቢ የዛኔ session አግኝቶ ጀምሮ ነበረ። ከዛ እኔ እሱን ተከትዬ ነው የገባሁት። ከዛ ብቻ ግን ሲሄድ ሬዲዮ ሲሄድ እኔ ሬዲዮኑን አስተካክዬ እንዲሄድ ምናምን ጠይቀኛለች። አንተ አስተካክለው እንዳያመልጠኝ ምናምን። So አየሽ አሁን ላይ ነው ብዙ ነገሩ የሚታየኝ። Okay ሳላውቀው በጣም confidence እንዲሰማኝ አድርገውኛል ቤተሰቦች በሰዓቱ፣ ምክንያቱም ባላውቀውም አሁን ግን እያደግሽ ስትመጪ you get ሌላ perspective። Okay ምን ነበረ፣ ምኖች ነበሩ ለእኔ እኔን የሆኑ እንትን የሰጡኝ መሰረት የሰጡኝ ነገሮች ምንድን ናቸው? እስቲ ቀላል የሚመስሉ ግን በጣም ትልልቅ support ኦች ነበሩ። ወይም የሆነ ትምህርት ገብቼ no ይሄን ማድረግ ነው የምፈልገው ወደዚህ ትምህርት ልገባ ነው ስል አሳማኝ ምክንያት እንዳቀርብ ነው እንጂ የምጠየቀው እና እንዳሳምን ደግሞ አስቸጋሪም ልጅም አልነበርኩም። ማለት እንደዚህ ብዙ problematic አልነበርኩም።
አትጋፋም ብዙ ነው።
አይ እንደዛ አልነበርኩም። ትንሽ እኔም ላይ ጫን ይሉ ነበር አንዳንድ ነገር ላይ፣ ታናሼን የማይሉትን ነገር እኔ ይባል ነበር ወይ አታምሽ ወይ ምናምን። ግን በሁሉም ነገር ግን I think ለዛም ሊሆን ይችላል ምናልባት ትንሽ ያመኑብኝ ምናምን፣ ግን ብዙ ነገር ሰጥቶኛል። አሁን
እረዳዋለሁ። ለምን መሰለህ? ተው በቃ እስቲ አስቀምጠው፣ ኡፍ በየቀኑ እንደ የምትቀዳኝ ደግሞ አንተ እስቲ አርፈህ ተቀመጥ፣ ዛሬ ደግሞ እረፍት ስጠኝ ምናምን አለማለታቸው ነው የምልህ።
never
አንተ እንደፈለክ በ freedom እንድትመላለስ። እኔ ህፃን ሆኜ ትዝ ይለኛል ከአባቴ ጋር እራት ስንበላ ሀሳባችሁን አውጡ ብሎ በጣም ያከራክረን ነበር እኔና እህቴን። እና ደግሞ እኛ የምንናገረውን በጣም ይሰማ ነበረ። ባይታወቀኝም ያኔ ምንድን ነው የእናንተ ሀሳብ ዋጋ አለው እያለን ነው፣ የእናንተ የምትናገሩት ነገር ቦታ አለው ማለቱና affirm እያደረገን ነበር ማለት the same thing እናትህም በራሳቸው መንገድ ማለት ነው።
exactly, yeah, በጣም በጣም matter ያደርጋል። አዎ በጣም matter ያደርጋል።
So ትልቅ ነገር።
የልጅ confidence እዛ ጋ ነው የሚገነባው እና ያው ማደግ አይቀርምና ታድጊና ደግሞ ዞር ብለሽ ስታዩ ለራስሽ ትገረሚያለሽ። Because ለራሳቸው እንዲህ በቂ የምትዩ ትምህርት ቤት የሄዱ ሰዎች አይደሉም። In life ጥሩ ሰርተዋል፣ ጥሩ አድርገዋል። ግን የህይወት ትምህርት ነው ያላቸው እና okay ይገርማል እላለሁ ማዞር ብዬ ሳየው።
በጣም ደስ ይላል። እስቲ አጠር ያለች ረፍት ወስደን ደግሞ እንመለስና ቆይታችን እንቀጥላለን። ረፍት ወስደን እንመለሳለን። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ከዝነኛው ከታዋቂው ሮፍናን ጋር የምናደርገውን ቆይታ እየቀጠልን ነው። እንግዲህ ሮፍናን፣ ያንተ ሙዚቃ እንዳልኩት ቅድም በጣም innovative የሆነ፣ በጣም አዲስ የሆነ፣ በጣም ፈጠራን የሚጠይቅ ሙዚቃ ነው እና እንዴት develop አደረግከው? ይሄንን ችሎታ ይሄንን skill ከየት መጣ?
የተማርከው ነገር ነው ወይ ወይስ በራስህ self taught? እንዴት ነው እነዚህን skill ኦች ያዳበርካቸው?
Self taught ነው ሁሉም ነገር። ግን ደግሞ በዚህ ሰዓት ደግሞ ልማር ካልሽ ያው ብዙ ብዙ ኦፕሽኖች አሉ። ማንም ሰው ገብቶ የሚፈልገውን ነገር ለማወቅ የተሻለ ጊዜ ነው ብዬ አስባለሁ። እሱም የራሱ ተጽዕኖ የራሱ አስተዋጽኦ አለው። ግን I think ከሁሉም የሚቀድመው የምታይበት እይታ ወይም perspective ሽ፣ ነገሮች የምታይበት። ለምሳሌ አርቲስት ሆነሻል። Okay፣ ብዙ አይነት አርቲስት አለ። እኔ ምን አይነት መሆን ነው ያለብኝ? ምን አይነት መሆን ነው የምፈልገው? ወይም ደግሞ let's say designer መሆን የምትፈልግ ወይም marketing ውስጥ ያለ ሰው፣ በማንኛውም የስራ field ማለት ነው። Because already exist የሚያደርግ legend የሆኑ ሰዎች አሉ እዛ business፣ whatever business የመረጥሽው ማለት ነው። ስለዚህ ከእነሱ ምን እማራለሁ፣ ምን አሻሽላለሁ፣ ምን እቀይራለሁ፣ እነሱ ያላዩት ምን አለ ብለሽ ማየት አንድ። ሁለተኛ እኔ ማን ነኝ? እኔ ምንድን ነው የምፈልገው? ምን offer ማድረግ እችላለሁ ለሀገሬም፣ ለትውልዴም፣ ለጊዜውም፣ ለዓለምም ምንድነው offer ማድረግ የምችለው? ስለዚህ እነዚህን ጥያቄዎች የሚጠይቅ ሰው ከሆንሽ እነዚህን ለመመለስ የሚሰራ ሰው ትሆኝና በዛ ውስጥ ሰዎች I think የአንቺን skill ኦች ያያሉ ማለት ነው። ግን ደግሞ መታወቅ እፈልጋለሁ፣ famous መሆን እፈልጋለሁ፣ አልበም ኖሮኝ በቃ ነቅንቄው ምናምን ብለሽ ከጀመርሽም እዛ ጋ ታረጊና ከዛ ግን እዛ ጋ ይቆማል ሁሉም ነገር። So I think የሚጀምረው መጀመሪያ ምን አስበሽ ነው እዚህ ውስጥ የገባሽው? Because anyone famous መሆን ይችላል፣ በተለይ በዚህ ሰዓት።
በጣም ቀላል ነው famous መሆን፣ በጥሩም በመጥፎም።
አዎ፣ so አዎ፣ በጥሩ በመጥፎም። TV station ም አያስፈልግም anymore፣ ወይም የሆነ radio personality ወይም ድሮ በጣም በጣም ትልቅ ቦታ ደርሰሽ የምትሄጂባቸው ቦታዎች አሉ።
Yeah.
አሁን ማንም ሰው live ገብቶ የሆነ ነገር ብሎ መታወቅ ይችላል ማለት ነው። So መታወቅ ብቻውን ምን value አለው ነው? እሱን መጀመሪያ ግምት ውስጥ። So አጀማመርሽ ምንድን ነው? ምንድን ነው የፈለግሽው? ያ በጣም matter ያደርጋል። So ለእኔ so በምሰራቸው ነገሮች በሙሉ ግጥምም ቢሆን ዜማም ቢሆን ቅንብርም ሁሉም ነገር define ማድረግ እፈልጋለሁ። ምን እያደረኩ እንደሆነ፣ ምን እንደምፈልግ define ማድረግ እፈልጋለሁ ሁልጊዜ። ስለዚህ እሱን ሲሆን ያኔ more of scientific እይታ ይኖርሻል። And then talent ያለው በ talent የሚመጣ እይታ ይኖርሻል። ከዛ በጥናት የሚመጣ እይታ ይኖርሻል። So ሁለቱን አንድ ላይ ስታደርጊ ነው I think ትንሽ የሆነ መራመድ የሚችል ነገር መፍጠር የምትችይው ብዬ አስባለሁኝ። So ለምሳሌ ግጥም አለ፣ ግጥም ቤት መምታት አለ። ግን ግጥም ቤት መምታት ብቻ አይደለም፣ ሌላ ደግሞ essence አለው ከኋላ ብለሽ ማሰብ፣ ወይም ዜማ መቀለጽ ብቻ አይደለም ብለሽ ማሰብ፣ ወይም ሙዚቃ arrangement ዜማና ግጥሙን ማጀብ ብቻ አይደለም፣ የራሱ scientific መንገድ አለው። ምን አይነት emotion trigger እንደሚያደርግ፣ ምን ወስዶ ምን ውስጥ እንደሚከትሽ፣ ምን እንደሚያንጸባርቅ ራሱን የቻለ ትልቅ ሳይንስ አለው። እሱን understand ማድረግ ያኔ ሙዚቃው complete እየሆነ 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 ይመጣል።
ልክ ነው።
ብዙ ጊዜ እድለኛ የሆኑ ሰዎች እንዲህ አይነት ሰዎች አሏቸው ይህንን የሚሰሩ። ለምሳሌ ድምፃዊ ብቻ የሆነና ያ ሰው ያን ግጥም የሚሰራ፣ በዛ መልኩ ግጥምን የሚያስቡ ሰዎች ይኖራሉ ወይ ይገዛል። አቀናባሪውም እንደዚህ።
ሙዚቃውንም አዎ።
ያው in my case እኔ ነኝ ያለሁት ለራሴ ማለት ነው። ምክንያቱም የምፈልገውን ነገር ማውጣት የቻልኩት እኔ ስለሆንኩኝ። So I think ያየሁበት perspective ይመስለኛል እዚህ ጋር ያደረሰኝ። እና ከግጥምም ቤት ስለመታልኝ ብቻ ገጠምኩ ብዬ አልቆምም። ምን አስተላልፍ ያለው፣ ምን አለ ከኋላ፣ በምን መልኩ የሚሰማውን ሰው ያነቃል፣ ያግዛል፣ ወይም ፍቅርም ከሆነ በምን መልኩ ይገልጻል፣ ማዝናናትም ካለበት እንዴት ያዝናናል፣ እሱን አስባለሁ። በሁሉም በዜማም በሁሉም ስራዎች ውስጥ ማለት ነው። I think እሱ ያው ያኔ ነው የምትፈተኚው፣ በደንብ መፈተን የሚመጣው፣ መስራት እረፍት የሌለው ሰው የምትሆኚው ያኔ ነው። So እሱን ጠንክረሽ ማድረግ ከቻልሽ ያው and then ስራሽ ወይ ያው በደንብ ምንም guarantee።
ስኬቱ ይመጣል። Yeah. ለእኔ እንግዲህ turning point ብትል እንግዲህ ላለ በጣም busy ነበርክ። የመጀመሪያ አልበምህ ከ6 ዓመት በፊት አንድ አወጣ። ከዛ በኋላ አራት ሙሉ አልበምና ግማሽ አልበም ባለፉት 6 ዓመታት አይደለ?
አንድ ላይ ከመጀመሪያው ጋር አራት አልበም እና ሶስት EP
አንድ ላይ አዎ፣ አራት አልበም እንደሞ ግማሽ አልበም ደግሞ EP ያልከው። ያ እንግዲህ requires በጣም ብዙ ስራ ይጠይቃል። ለእኔ ግን ስትል እንደ ሮፍናንን የመጀመሪያ break ያገኘሁት፣ በቃ በር የከፈተልኝ ነገር አንድ ነገር አለ ብለህ ወደኋላ ብትመለስ ነው turning point ለእኔ ምንድን ነበር ትላለህ?
ዲጄ ሳደርግ like ብዙ ብዙ insight ኦች ሰጥቶኛል። ሬዲዮ መስራት፣ ዲጄ ማድረግ፣ ቅድም እንዳልኩሽ ከታላላቆቼ ምን እማራለሁ፣ ከእንደገና የእነሱ ነገር ወስጄ የሆነ ነገር experiment መስራት፣ ከዛ በኋላ የሚሰጠኝን feeling ማየት፣ ከወደድኩት ደግሞ ወስጄ ወይ ትምህርት ቤት ውስጥ አጫውተው ይሆናል፣ ለጓደኞች አጫውተው ይሆናል፣ ወይም ደግሞ ለቀውና ሰዎች እንዲያጫውቱት አደርጋለሁ። And then ዲጄዎች ጋር ልከዋለሁ። And then አያለሁኝ ምንድን ነው የሚፈጠረው። So በዛ በዛ I was doing my homework እና እነሱ ነገሮች succeed እያደረጉ ሲመጡ so ጥሩ አድርጎ አሳየኝ። ማለት okay ይህንን ነገር seriously መያዝ እና በጣም ከልቤ ጨክኜ ገብቼ መስራት አለብኝ ብዬ በቃ እንደወስን አደረገኝ። እና definitely before ነጸብራቅ ከመውጣቱ በፊት አዲስ ነገር ይዤ እንድመጣ፣ እንዳስተዋውቅ፣ ዲጄም እንደሆን፣ ሙያውንም አክብሬው እንድሰራ፣ ዲጄም ሆኜ አቀናባሪ እንደሆን፣ ማቀናብረውን ነገር እንዳጫውት፣ reaction ኑን እንዳይ፣ sound ምን ያህል professional ነው፣ sound ኡ ምን ያህል ጥሩ ነው፣ technical ነገሮቹ፣ ከዛ ጀምሬ ምን ያህል የሰውን ቀልብ ይገዛል፣ ልቦና ይገዛል። ማለት ለ market እየሰራው ነው ማለት አይደለም። መጀመሪያ እኔ መውደድ አለብኝ። ግን የወደድኩት ነገር ጥሩ translate ሆኗል ወይ ሰዎች ጋር፣ እሱን homework በደንብ እንድሰራ አድርጎኛል። ስለዚህ ልክ ነጸብራቅ ከወጣ በኋላ እኔ already ጀማሪ አርቲስት የሆንኩት ለሰው ነው እንጂ already ብዙ ነገር clear አድርጌ ነው የመጣሁት። ለዛ ነው ማለት ያ homework ነው እዛ ጋር ያደረሰኝ። So ነጸብራቅም ዝም ብሎ ድንገት no no፣ በጣም serious work የወሰደብኝ፣ የሚያውቁኝ ሰዎች በደንብ ያውቁታል።
ከባዶ የመጣ አይደለም፣ እንደው በድንገት okay።
የእውነት የለፋሁበት አልበም ምልሽ 15 ምናምን ሙዚቃ አለው። 15 ጊዜ ልክ አትሆኝም። በቃ የሆነ ስራ ሰርተሻል ማለት ነው። So luck የሌለበት ምንም አይነት፣ actually እኔ luck ኖሮኝ አያውቅም እና እንደዛ በደንብ ለፍቼበታለሁ። እና I think የነጸብራቅ መንገድ፣ እሱን የመጣሁበት መንገድ አሁን ላለው ሙዚቀኛ፣ አሁን ላለው life ወይም ደጋግሜም እንዳወጣቸው ላረጉኝ አልበሞች ትልቁን base ጥሎልኛል ብዬ አስባለሁ። And it was በጣም በጣም dedication የሚፈልግ፣ income የሌለው፣ 7 ዓመት ምናምን ሶፋ ላይ ምናምን እየተኛሽ አዎ በቃ እንዴ ሶፋ ላይ ተኝተህ አንተ በጣም የሚል ሰው አለ።
የለፋህበት።
በእርግጥ ነው ምን እሱ challenge አይደለም ሊል ይችላል። ግን ነው like 16 17 ሰዓት፣ weekend ሲሆን 20 ሰዓት የምሰራባቸው ጊዜዎች አሉ። Seriously ነበረ የምሰራውን። ማንም ሰው መጥቶ የሚያግዝሽ ምናምን የለም። በቃ በአንቺና እግሮችሽ ብቻ ነው። በዛ ሰዓት በቃ ራስሽን ይዘሽ መሮጥ አለብሽ ምናምን እና እነዛ time ኦች የእውነት በር ከፍተውልኛል ብዬ አስባለሁ አሁን ላለው ነገር።
ደስ ይላል በጣም። ጋሽ ሙላቱ አስታጥቄን interview ሳደርግ ልንገር፣ እሱ በዓለም የኢትዮጵያን ጃዝ ሙዚቃ በዓለም አስተዋወቀ ብንል ለ crossover ቅድም ከመጀመራችን በፊት ስንነጋገር እንደነበረው በጣም ትልቅ አርቲስት ነው። ግን መጀመሪያ ተምሮ ከበርክሊ ከምን ሲመለስ ለየት ያለ ሙዚቃ ይዞ ስለመጣ፣ ፈርቀዳጅም ስለነበረ በዛን ጊዜ ብዙ የሙዚቃ community እንዳልተቀበለው ይናገር ነበረ እና በጣም አስቸጋሪ ሁኔታ እንደነበረበት፣ እንዲያውም በጣም እንደተጎዳበት፣ ያኔ በቃ እሱ ይህንን ኢትዮ ጃዝ ምናምን ብሎ በጣም በጣም ደስ ብሎት ሲመጣ አቀባበሉ እንደጠበቀው አልነበረም አይደለ? ያንተ ሙዚቃ in the same way አዲስ ሙዚቃ ነው። Blend የ traditional ሙዚቃም በጣም technical በሆነ አዲስ በሆነ መልኩ mirror እያገናኘህ የምትሰራው ሙዚቃ ነው እና አንዳንዴ በጣም እኛ traditional በሆነ መልኩ የምንመለከት ከሆነ የኢትዮጵያን ሙዚቃ ለመቀበል የሚያስቸግረን ሁኔታ ሊመጣ ይችላል። እና እንደዚህ ያስቸገረ ነገር አለ? Pushback ነበረ መጀመሪያ ስትወጣ? ምንድን ነበሩ challenge ኦቹ ወይም ትንሽ የከበዱ ነገሮች? ሙዚቃህን ሰው ሲሰማ ብዙ pushback ከነበረበት ምንድን ነበር ያን?
So ከነጸብራቅ በፊት ዲጄ ያደረግ ነበር ቅድም እንዳልኩሽ። So ክለቦች ላይ ወይም የተለያዩ event ቦታዎች ላይ በማጫወት ሰዓት አንዳንዴ ሙዚቃዎቼ ምንድን ነው ይሄ ምናምን
አውርዱልኝ ይሄ ማነው ትላለህ?
በቃ የሚያስብል ምናምን ይሆናል። ማለት especially አሁን ለምሳሌ ሰው የሚወደውን ነገር ስታጫውቺ፣ of course as a DJ ደግሞ ጎበዝ ነበርኩኝ እና አጫውታለሁኝ። ሰው የሚወደውን ነገር ማድረግ አያቅተኝም፣ አረጋለሁኝ። Usually ጥሩ አድርጌ አስተናግዳለሁኝ። ግን when you sneak in የሆነ አዲስ genre እና ስትደጋግሚው ሰው ምንድን ነው ይሄ ደግሞ ምናምን የሚል ነገር ይመጣል ማለት ነው።
አዲስ ነገር፣
So
ለመጀመሪያ ጊዜ ማን ነው ዲጄ ብሎ ማየት ይጀምራል።
Yeah, እውነት ነው፣ እውነት ነው። እና ምልሽ አሁን ለአንቺ ያቺ ሰዓት okay ለአንቺ ትልቅ ናት። አሁን ላይ ሆኜ ሳስበው እንደ ትንሽ ነገር ሊመስል ይችላል so what፣ ነገር ግን በዛ ሰዓት በቃ እሷ ነች አንቺ የደረስሽባት ደረጃ ያለው ነገር እሱ ነው። ስለዚህ ያው ጥሩ ነገር እያረኩ ነው ወይ፣ እንትን አለው ወይ ማለት am I on the right track ብለሽ ታስቢያለሽ musically። ስለዚህ ይፈትናል ማለት ነው ራሱ። ግን ደግሞ ተመልሼ መምጣት ምናምን እችላለሁ፣ በቃ እሰራለሁ፣ የሆነ ነገር ቀይሬ የሆነ ነገር አስተካክዬ ለመምጣት እሞክራለሁ። ስህተቶቼን ለማረም sound ሁል ጊዜ እሰማለሁ፣ compare አደርጋለሁ። የሆነ ዘፈን ከፍቼ ከሆነ ከራሴ በኋላ ከራሴ በፊት how does it sound፣ ምን ያህል ጥሩ ነው ያለው እላለሁኝ። እና ከዛ የሆነ ሰዓት mixtape ሰራሁኝ፣ ማለት ይሄ በራሴ ቅንብር የውጭ ሙዚቃዎች ሰራሁኝ። ሰራውና ኦዲዮዋቸውን አውጥቼ download ይደረጋል። ይሄ vocal ኡ ብቻ acapella ይባላል። እሱ ላይ ራሴን ቅንብር አረኩና መርካቶ ወስጄ ሲዲ ለሚሸጡ ሰዎች ሰጠኋቸውና ሰሙትና ከዛ ምንድን ነው ያረከው ታዲያ አሉኝ ማለት ነው። So ለእኔ ምንድን ነው የሰማሁት? Oh okay፣ የምሰራው ስራ already ጭራሽ እነሱ እስከማያውቁት ድረስ ጥሩ ሆኗል ማለት ነው። Like የሆነ remix download አድርጌ ነው የመጣው።
አልገባንም ሲሉ ለአንተ message ኡ it's something new ብለህ ነው።
በቃ ልክ እንዴት ነው አሁን ለምሳሌ ሰምተውት አለ አይደል፣ የሆነ unprofessional ቢሆን ወይም sound የወረደ ቢሆን እኔ እንዳደረግኩኝ የሆነ ነገር ይሰማቸውና ይሄ ነገር ልክ አይደለም እንደዚህ ይሉሻል። ግን በጣም ጥሩ ሲሆን አንዳንዴ ምኑን የሰራኸው ማለት download የተደረገ ነገር ይመስላቸዋል ማለት ነው። So okay, that's when I understand በደንብ ያደረግኩትና okay እያደግኩ ነው ማለት ነው፣ ጥሩ እየሆንኩ ነው ማለት ነው። ይሄን ያህል ለሰው ጆሮ ማይቀየር ከሆነ so እያልሽ እያልሽ ታድጊያለሽ ነው፣ እየተቀየርሽ ትመጫለሽ። እና እዛ ውስጥ ብዙ growth ነበረ፣ challenge ነበረ። አሁንም አለ። አሁንም everyday ራሴን challenge አደርጋለሁኝ። ብዙ challenge አለ። ስኬት ዝም ብሎ አይመጣም። ያኔ የነበረው እና አሁን ያለው challenge የራሱ የተለያየ ነው። ያኔ ብዙ pressure አልነበረም። ማንም expect አያደርግሽም። አሁን ደግሞ everyone expect ያደርግሻል።
Expect something from you, you're ሮፍናን.
So እሱ ራሱን የቻለ challenge አለው። ስለዚህ okay የበለጠ መስራት አለብኝ ትያለሽ፣ እሰራለሁ። እረፍት የለኝም። የእውነት ነው የምለፋው። ያኔ ግን የእውነት እንደ ሙዚቀኛ base ሰጥቶኛል፣ እንደ performer። ለምን every weekend stage ላይ ነው ያለሁት። ስለዚህ perform ን ማድረግ፣ የሰው ፊት መልመድ፣ የሰው አይን መልመድ ነው። አሁን ያሉ ሙዚቀኞች እንዲያዩት ነው seriously እነዚህ ነገሮች። ራሱ ትንሽ ብር ተከፍሎሽ የምትሄጃት ያቺ ቅዳሜ አርብ ምናምን አጫውተው ወይም ተጫውተው ወይም stage ላይ ዘፍነው እንደዚህ ክለብ ውስጥ ምናምን አሉ አይደል፣ ብዙ ነገር ነው የሚያስተምርሽ እንደ performer። በቃ የሰው አይን፣ የሰው ባህሪ፣ የሰው ጭብጨባም boo መደረግም ሁሉም ነገር ያስተምርሻል። እና I think የዛኔ early age ብዙ ነገር አስተምሮኛል። Because ከ teenage ጀምሬ እኔ ሬዲዮ ገብቻለሁ። ከዛ ቀጥታ ወደ ክለብ ነው የሄድኩት።
So እንደ አትሌት ማለት ራስህን ስፖርተኛ ራሱን እንደሚያጠነክረው the more you do ብዙ ባረኩ ቁጥር በራስህ ያልቃል ማለት ነው።
It's a sport, yeah.
እስቲ አጠር ያለች ረፍት ደግሞ ወስደን እንመለስና ቆይታችን እንቀጥላለን።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከሮፍናን ጋር የምናደርገውን ቆይታ እየቀጠልን ነው። እንግዲህ አሁን እንደው በዓለም ላይ ከሚመጡት ትልልቅ sound ኦች ውስጥ አንዱ Afrobeats ነው አደለ? Massive የሆነ global success አለው። እንግዲህ ከ early 90ዎቹ ላይ ነው በደንብ መታወቅ ሲጀምር ገና። ከየት መጣ ይባላል። ግማሹ ከጋና ነው፣ ናይጄሪያ ነው የሚባል debate አለ። እሱን on the side አድርገን በብዙ collaboration በተለይ ከታወቁ የዚህ ሀገር R&B ዘፋኞች ጋር፣ ራፕ ቢሆን pop፣ በዓለም ላይ ካሉ ሰዎች ጋር collaborate እያደረጉ massive የአፍሪካ አርቲስቶች ይሄ Afrobeats ን አሁን የደረሰበት ትልቅ success ላይ አድርሰውታል አደለ? እና ስትመለከተው እንግዲህ ይሄ ሙዚቃ ብቻ አይደለም። Afrobeats ተብሎ ስንሰማ አሁን የምንሰማው በሙዚቃቸው ባህላቸውን ያስተዋውቃሉ፣ ምግባቸውን ያስተዋውቃሉ፣ የሀገራቸውን ልብስ ያስተዋውቃሉ። እንደው አፍሪካን በራሱ promote የሚያደርግ በ positive በሆነ መንገድ ራሱን የቻለ የአህጉሩ አምባሳደሮችም ይሆናሉ ማለት እንችላለን አይደለ? Because of that። እና የአንተ አይነት ሙዚቃ ቅድም የጋሽ ሙላቱን ጠቅሰን ነበረ። የዚህ crossover የማድረግ ትልቅ potential ያለው ነገር ነው እና እንዴት ትመለከተዋለህ? እዛ ቦታ ለመድረስ ከኢትዮጵያ የወጣ የሙዚቃ sound uniquely፣ because እኔ አሁን የእኛን traditional ሙዚቃ ስሰማ በጣም unique የሆነ sound ያላቸው ከሙዚቃዎቹ፣ ከ instrument ኦቹ፣ ከምን እና አንተ የጀመርከው ስራ ይሄ እዛ የሚወስደን ይመስለኛል። እና አመለካከትህ ምንድን ነው እዚህ ላይ crossover ለማድረግ ወደ ዓለም?
Crossover ማድረግ የሁለት ነገሮች ውጤት ነው። አንዱ አርቲስቶች የሚሰሩት ስራ ምን ያህል unique ራሳቸውን የመሰለ ወይም ባህላቸው culture ኣቸውን፣ ከዛ ደግሞ በምን ያህል quality ሰርተውታል። ይሄ እነዚህ ሁለት ነጥቦች በአርቲስቱ በኩል ነው። ሌላኛው ደግሞ እነሱን የሚሰማው የሀገሬው ሰው ምን ያህል የእነሱን ሙዚቃ ገዝቶ ይጠቀመዋል፣ ምን ያህል spend ያደርግባቸዋል እነዚህ አርቲስቶች ላይ። እሱ ደግሞ ምኑን ይፈጥራል? ኢንዱስትሪውን ይፈጥራል። So እኛ ሀገር I know ስለ እኔ ነው የጠየቅሽኝ፣ ግን I believe በጣም ብዙ ጎበዝ ሙዚቀኞች አሉ። Internationally መሰማት የሚችሉ ሙዚቀኞች አሉ፣ በባህልም በዘመናዊም ውስጥ። ነገር ግን የጎደለው ትልቁ ነገር የማስበው የኛ ሀገሬው ሰው ሙዚቃን ገዝቶ የማዳመጥ ልምድ የለውም። በጣም Unfortunate ነው።
ለምን ይመስልሃል?
ብዙ ነገሮች ሲጀምር አንድም I think ልምድም ነው። አሁን ለምሳሌ 70ዎቹ ላይ ስትመጪ ምናምን ሰዎች ሙዚቃ ሄደው ተሰልፈው ገዝተው የማዳመጥ ባህል ነበራቸው። ስለዚህ 70ዎቹ ላይ የነበረው ሙዚቃ ተመልከች፣ ኢንዱስትሪ ነበራ። ገብቶሻል። ልክ አሁን ሙዚቃ ሰው ገዝቶ ሲጠቀመው ያ ገንዘብ ሄዶ ኢንዱስትሪውን ነው feed የሚያደርገው። ኢንዱስትሪው ሲኖር ምን ይሆናል? ሙዚቀኞች፣ አርቲስቶች፣ ሁሉም ሰው ተከፋይ ስለሚሆን ገጣሚያን፣ እነዚህ ከኋላ ያሉት በጣም ነገሩን ነገር የሚያደርጉት ሙዚቃውን ሙዚቃ የሚያደርጉት ሰዎች ተከፋይ ይሆናሉ። ተከፋይ ሲሆኑ ልጆቻቸውን ትምህርት ቤት ጥሩ ትምህርት ቤት መላክ፣ የሚኖሩበት ቤት የተስተካከለ ሲሆን አንደኛ በጣም በ confidence ከዛም በኋላ ብዙ ስራ መስራት ይችላሉ። ሁለተኛ ደግሞ ኢንዱስትሪው by itself ትልቅ ስለሆነ ሙዚቀኞች የራሳቸው life የተስተካከለ ስለሆነ በጣም ቆንጆ product መስራት ይችላሉ። ከእንደገና ኢንዱስትሪ ሲኖር ደግሞ company ዎች ይገባሉ። እነዛ company ዎች ሙዚቀኞችን የጎደላቸውን ነገር structure ያደርጉላቸዋል። Management ሊሆን ይችላል፣ recording፣ አንዱን ከአንዱ ማገናኘት፣ አንዱን ከውጭ ሀገር ካለ ሙዚቃ ጋር የማገናኘት፣ የመስራት፣ ይሄ ሁሉ አብሮ የሚሰራ ሙዚቀኛ ጓደኛማቾች አይደለም ገብቶሻል ወይ ዘመዶች አብሮ እንደዛ አይደለም፣ አብሮ የሚሉ ሰዎች አይደሉም። ግን ኢንዱስትሪው የተለያዩ company ዎች ስላሉ አንዱ company ከአንዱ company ጋር intersect እያደረገ አንዱን አርቲስት ከአንዱ እየወሰደ ይሄ ያለኝ ይሄን ስጠኝ እያለ ማድረግ ይችላል። አሁን እኛ ሀገር Company ዎች የሉም። Company ዎች ሞተዋል። ለምን? እንደ 70ዎቹ ጊዜ፣ እንደ 60ዎቹ ጊዜ ሙዚቃ አሳታሚ company ዎች ወይም ድርጅቶች ኤሌክትራ ሙዚቃ፣ እንትና ሙዚቃ ምን የዛኔ ይባላል ባቲ ይባላል።
But we don't buy physically እኮ አንገዛም። አሁን እንደ ድሮ ሲዲ እና ቴፕ አንገዛም።
So እሱ
So stream, download, like another industry መምጣት አለበት እሱን support የሚያደርግ።
Again አሁን አለ፣ ወደ እሱ እመጣልሻለሁ።
እሺ፣
ግን I think መሀል ላይ ምን ሆነ? ሙዚቀኞች ወጡና copyright copyright ጮሁ ማለት ታስታውሻለሽ? Like in the 90s almost ምን ሆነ፣ ሙዚቀኛ ስትይ copyright የሚል ራሱ ፊቱ ላይ ራሱ ያለ እስኪመስል፣ ሌላ ወሬ የሌለው እስኪመስል፣ አንዳንድ አርቲስት እንደውም በጣም discouraged ሆኖ አልበምም copyright ካልተከበረ ለምንድነው ሙዚቃ የምሰራው ከዚህ በኋላ ብሎም ያቆመም አለ።
of course ያቆማል።
በጣም ትልልቅ የምናውቃቸው ሙዚቀኞች በቃ ብዙ discourage እና I think አንድ any ሰራተኛ, right፣ አሁን ለምሳሌ ጀብሎ አለ አይደል? ማስቲካ ትገዣዋለሽ። Entrepreneur ነው፣ ሰራተኛ ነው፣ ሰርቶ የሚገባ ልጅ ነው። ማስቲካ ይሸጥልሻል። ተቀብለሽ ዝም ብለሽ አትሄጂም። እሱ እዛ ጋር survive የሚያደርገው ያቺን የሚሸጠውና ነገ ባለሱቅ የሚሆነው ያቺን በስነ ስርዓት ስትከፊው ነው። ልክ እንደዛ ነው ሙዚቃም። ሁሉም ሰው በጣም ከባድ ስራ ነው።
Of course.
ህይወትሽን፣ life ሽን፣ ብዙ የራስሽን personal ነገሮች ገደል ከተሽ ነው የምትሰሪው ስራ ነው። ብዙ sacrifice የሚጠይቅ ስራ ነው። ስለዚህ በዛ በአግባቡ የምታወጪው product ገዢ በስነ ስርዓት የሚጠቀመው ሰው ሊገዛና ሊጠቀመው ይገባል። እኛ ሀገር ያ culture የለም። ያ አለመኖሩ ነው አሁን የምታዩ። አሁን ብዙ ሰው ሙዚቃ ተበላሸ፣ የድሮ ሙዚቀኞች እኮ እንዲህ ናቸው፣ የአሁን ጊዜ ግጥም ግጥም ነው ወይ ምናምን፣ ገብቶሻል። እነዛን ገጣሚያን የሚተኩት ልጆች እንዳይኖር ራሱ አድርጎ ነው የሸኛቸው ያኛው generation። ለምን አልከፈላቸውም? ገባሽ?
ዋጋ አለመክፈል እኮ የሚያሳየው ዋጋ ምን ያህል ቦታ ትሰጠዋለህ ነው ነገር። መስማት እየፈለክ እየወደድክ music is connecting, emotion ላይ ነው፣ emotion ላይ የሚሰራ ነገር ነው አደለ? ለፍቅር እንገልጽበታለን አደለ? ስናዝን እንተክዝበታለን። ህይወትን ልጆች ስንወልድ በህይወታችን የሚመጡትን ትልልቅ milestone ኦች፣ ሰርግ ስታገባ፣ አሁን ክርስትና፣ ሁሉ ቦታ ላይ ሙዚቃ አለ። ሙዚቃ እዚህ ህይወታችን ነገር ነው። እሱ ላይ ነው ትንሽ የሚከብድ። እንደዛ ስትል የማዝነው ነገር እሱ ላይ ነው።
አዎ መልሽ አሁን የሁሉ ነገር ግን እንትኑ ተከፋይ አይደለም።
Value አልሰጠውም።
ያንን generate የሚያደርገው፣ የሚፈጥረው ቤቱ ገብቶሻል። ከልጆቹ ጋር መጫወት እየፈለገ ግን ቁጭ ብሎ ግጥም የሚጭር ነው። ገጣሚያኖች life ኣቸውን ስትሰሚ ሁሉም ሰው ምን አይነት life ነው ያሳለፈው ምናምን ስትይ መናገር ስላለብኝ ነው የምናገረው።
Of course.
So በጣም በሚያሳዝን ሁኔታ አልተከፈለውም። ያ ትውልድ፣ አሁንም ያለው ትውልድ እየተከፈለው አይደል ሊመስል ይችላል። የሆነ በጣም ጥቂት ሰዎች ነው እዚህ generation ውስጥ ገንዘብ መስራት የቻሉት። እሱም በራሳቸው መሆን የማይገባቸውን ሁሉ ልፋት ለፍተው ማለት ነው እንጂ ሙዚቃችንን በስነ ስርዓት ሰው ሲሰማ paid ሆኖ ምናምን አይደለም አብዛኛው ሙዚቀኛ ያለው አሁንም ማለት ነው። እና ሰው ለምን globally አይሄድም ስትይኝ፣ አንድ ነገር globally ለመሄድ መጀመሪያ የሀገሬው ሰው ሊያከብረው respect ሊያደርገው ይገባል።
Support.
በምን መልኩ? አዎ አክብሮት አለ፣ አድናቆት አለ፣ መልካም ነው። ግን ያ culture፣ ያ መግዛት፣ አንድ ሙዚቃ እንደ ማንኛውም asset ገዝቶ መጠቀም ሲኖር አሁን ሙዚቀኛው ስለ ሌላ ነገር አያስብም። ስለ የት ነው ቤት ኪራይ ብሎ አያስብም። ጥሩ መልበስ ይችላል፣ ጥሩ መንዳት ይችላል፣ ልጆቹን feed ማድረግ ይችላል። የዛኔ የተበረታታ community ይፈጠራል እዛ ሙዚቃ ውስጥ። ያን ጊዜ ሙዚቃው ያድጋል። ሲያድግ cross over ማድረግ ይችላል። አሁን ግን ያለንበት ሁኔታ again ነገሮች ራሳቸው ነው circle እያደረጉ ያሉት እና እኛ ሀገር እውነት ለመናገር ብዙ art ውስጥ ያለ ፊልም ሊሆን ይችላል። ፊልምን ተመልከቺ።
አዎ።
ለምሳሌ ፊልሞች ይሰረቃሉ። ብዙ ሰዎች ለፍተው በጣም ደክመው መኪናቸውን ሽጠው ቤታቸውን አስይዘው ምናምን ነው ፊልም የሚሰሩት። የምታውቂው ታሪክ ይሰሩና የሆነ ሰው መጥቶ ሰርቆ ያወጣዋል። ከዛ ፊልም አፍቃሪው የተሰረቀውን ፊልም እየተከራየ ወይ ሄዶ download እያደረገ ምናምን ያየዋል። So ፊልም አፍቃሪው ራሱ ተባባሪ ነው ማለት ነው።
አዎ፣ we have to say no።
So yeah, no, culture ኡ መኖር አለበት።
ያንን ያ culture ውስጣችን መግባት አለበት።
No, አይ ይሄ ፊልም ድጋሚ ማየት ከፈለክ ሌላ ፊልም ሄደ support ማድረግ አለበት።
Support ማድረግ አለ።
እሱ culture already በተደጋጋሚ ስለነበረ ይሄ እንትን normal ሆኖ ሁላ ጥፋት እንደሆነም awareness ኡ ጠፍቷል። ስለዚህ መምጣት አለበት። ለምሳሌ አሁን app ኦች አሉ ሀገራችን ውስጥ ነው፣ በበቂ ሁኔታ ያገለግላሉ። እዛ ላይ ገብቶ app ኡን ማውረድ ነው። CD anymore አይታተምም። ስለዚህ app ኦች ላይ ገብቶ ሙዚቃ ሰው የሚሰማ ከሆነ make sure app ኡ ላይ ገብቶ መስማቱን። እንደሱ ሲሆን ቢያንስ በዛ መልኩ ስንሄድ ሰዎች ተከፋይ ይሆናሉ። ሰዎች የትኛውም ሙዚቀኛ፣ የትኛውም ፊልም ሰሪ፣ ፊልም ውስጥ ያለ፣ art ውስጥ ያለ ሰው፣ ጸሐፊ ነው። እኛ ሀገር ድሃ አይደለም፣ ተዘርፎ ነው። ተዘርፎ በቃ በአደባባይ ስለሚዘረፍ ነው እንጂ ማናችንም በጣም ትልቅ፣ ምክንያቱም imagine እያንዳንዱን ሰው ነው serve የሚያደርገው።
It's true. እውነት ነው።
ያ ገጣሚ የገጠመው ግጥም ስለ ፍቅር ከሆነ፣ የሰርግም ዘፈን ከሆነ እያንዳንዱ የብዙ ሰው ሰርግ ያጅባል፣ የብዙ ሰው ቀን ያስተካክላል፣ የብዙ ሰው የተሰበረ ልብ ታስታምሚበታለሽ አይደል? የፍቅር ሙዚቃም ሲሆን so ያ ሰው ጊዜውን አውጥቶ እንደ ሰው ሰው ነው፣ ገብቶሻል። ቤተሰብ ይኖረዋል፣ ምን ይኖረዋል፣ ያንን አድርጎና እኔ ለዛ ነው አሁን ስለ ራሴ ባወራ እና ስለ እኔ cross over ማድረግ ባወራ ወይም ስለ እኔ ከ international company ዎች ጋር መስራቴ ወይ ምናምን that's one፣ ግን እኔ አንድ ሰው ነኝ ነው። አንድ ሰው ደግሞ cross over አያደርግም። You get me? So የሚያደርገው community ው ትልቅ ሲሆን ነው፣ ያለሽበት ኢንዱስትሪ ትልቅ ሲሆን ነው cross over ማድረግ የምትችይው።
ህብረተሰቡ ነው።
ያኔ ነው institution ኦች መኖር ሲችሉ፣ ተቋማት በደንብ መጠንከር ሲችሉ ነው። ለዛ ደግሞ ሁልጊዜ ብር circulate ማድረግ አለበት፣ መከፈል አለበት ለተሰራው ነገር።
ልክ ነው።
So art ውስጥ ያለው በፊልምም በሙዚቃም በሁሉም ዘርፍ፣ በቲያትር ቤቶችም፣ because ቲያትር ቤቶች ናቸው እነዚህ የምንወዳቸውን ሙዚቃዎች ብዙዎቹን የደረሱት፣ ያመጡት፣ ወደ ገጽታ ያመጡት ነው፣ ከነ ጋሽ ጥላሁን ጀምረን ብዙ all the way 70s ድረስ። እና እነሱም ሄዶ የሚያያቸው የለም። አሁን ቲያትር ገብቶሻል፣ ሰው በጣም ሊያዩ የሚገባ ቲያትር ቤቶች support ሊደረጉ የሚገባ የቲያትር ቤት ሙዚቀኞች unfortunately ብዙዎቹ ለፍቅር ነው የሰሩ ናቸው።
በጣም በጣም።
እና እኔ ከብዙዎቹ ጋር የመስራት እድል ነበረኝ። የዚህኛው አልበም ላይ ለምሳሌ አብሬው የሰራሁት አርቲስት አለ፣ ደረጀ ዘመዱ ይባላል። በጣም ትልቅ ሙዚቀኛ ነው፣ ብዙ ታሪክ ያለው፣ ለ40 ምናምን ዓመት ያገለገለ። ግን እንዴት ነው life ስትይ okay ነው፣ ያ ሰው ድሃ አይደለም፣ ያው ግን በአደባባይ ያው system ኡ ስለሚቀማው ምንም ማድረግ አይችልም ማለት ነው። እንደ ማንኛውም ዶክተር ወይም ኢንጂነር ወይም እንደ ማንኛውም ባለሱቅ ያመረተውን ነገር ሽጦ ወይም ሙያውን አገልግሎቱ ተከፍሎት የሚኖር አይደለም። So እሱ የሆነ ጊዜ we will cross over፣ ዓለም ያይናል። Because ትልቅ culture ነው ያለን፣ ትልቅ ሀገር ነው ያለን።
ትልቅ ባህል።
ከ120 ሚሊዮን ህዝብ 70% የሚሆነው under 35 ነው። So ትልቅ community ነው ያለን። በጣም bright የሆነ generation ነው ያለው። So cross over ማያደርግበት ምንም ምክንያት የለም፣ ያ መሆን ሲችል ማለት ነው።
ልክ ነው። Yeah, በጣም ትልቅ ትልቅ ሀሳብ ነው።
አረዘምኩት መልሴን፣ ግን I should answer ለዛ ነው።
No, important point ነው። ምክንያቱም ቀጥለን የምናወራበት ደስ ይለኛል። ምክንያቱም እንዳለ shift ለማድረግ ይሄንን ነገር በአዲስ መልኩ መመልከት መቻል አለብን ማለት ነው። ራሳችንን በዛ ቦታ if I was an artist ሰው እንዴት እኔን ቢቀበለኝ እፈልጋለሁ፣ በምን በኩል ዋጋዬን በምን በኩል እንዲመለከተው እፈልጋለሁ ብለን በራሳችንም አይን ማየት መቻል አለብን ማለት ነው እያልክ ነው። እስቲ አጠር ያለች ረፍት ወስደን ደግሞ እንመለስና እንቀጥላለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ ሮፍናን፣ አንተ በጣም ስለ ብዙ የተለያዩ ሀሳቦች በጣም deeply ታስባለህ፣ ለታሪክ ትልቅ ቦታ ትሰጣለህ፣ ብዙ ታነባለህ እና my generation እያልክ ይሄን ለሚቀጥለው generation መስተላለፍ ስላለባቸው ነገሮች ከየት እንደመጣን ማን እንደሆንን ማወቅ ስንችል ነው ወደፊታችንን መቀየር የምንችለው ብለህ የምታምንባቸው ብዙ ሀሳቦች አሉ። እንደው ሳወራ ስላንተም ስዘጋጅ ለዚህ interview ስሰማና የሚቀጥለውን generation በጣም creative እንዲሆኑ፣ አዳዲስ ሀሳቦች ይዘው የሚሮጡ risk takers እንዲሆኑ፣ ፍርሃት የሌላቸው፣ ለመፍጠር ሰው ምን ይለኛል ላይ ሳያተኩሩ ግን እግዚአብሔር የሰጠኝ ዓላማ፣ እግዚአብሔር የሰጠኝ ጭንቅላቴ ውስጥ ይሄ ነው ልግፋበት የሚሉ እንደው creative የሆኑ፣ እንደው complain ነው የሚደረግባቸው በአሁኑ ጊዜ እንደው በ social media እንደው እንደዚህ ምናምን ይሄ generation እኮ እንደው ዋጋ የሌለው ምናምን ይባላል።
ግን እንዴት አድርገን ነው ዋጋ የምንሰጣቸው ይህንን creativity unleash እንዲያደርጉ በቤትና በትምህርት ቤት በምን በኩል የማደግ እድሉ ቢያገኙ ይሄ ይሆናል ብለህ ታስባለህ?
አንድ መታወቅ ያለበት ነገር አለ። Social media ትልቅ የ generational gap አምጥቷል። ወይም social media ከመምጣቱ በፊትና በኋላ ያለው ትውልድ አስተሳሰቡ፣ because information የ consume ያደረግንበት መንገድ በጣም የተለያየ አይነት አመለካከት ለነገሮች ወይም የተለያየ አይነት አከፋፈት ለነገሮች እንዲኖር አድርጓል።
ክፍተት
So እሱ ሲታወቅ I think ወላጆች ልጆቻቸውን የሚያናግሩበት መንገድ ይስተካከላል ብዬ አስባለሁ። ወይም ልጆች የሚታዩበት መንገድ አሁን ካየነው social media ገና እኮ አሁን እኛ አሁን ለ social media ገና baby ዎች ነን፣ whole entire ዓለም ማለት ነው።
አዎ, that's true.
ስለዚህ አሁን ከሆነ አመት በኋላ ይጻፋል ስለኛ። አዎ social media ሲጀመር negative part ኡን የተጋፈጡት እንዲህ ነበሩ፣ እንደዚህ እንደዚህ ይባላል አይደል? አሁን እኛ ለምሳሌ በጣም ጀማሪ ስለሆንን ልክ አሁን እኛ ድሮ ቲቪ የሚዋሽ አይመስለንም ነበር ስናድግ።
Everything on TV ልክ ነው ነው የምንለው።
Everything on TV, yeah. So እሱ mentality አሁንም አለ እና social media ላይ ሰው ልክ
እንደ YouTube ላይ አይቼዋለሁ እኮ ትባላለህ።
So ለዛ ነው like ቃል የሚል ሙዚቃ አለ መስታወት ዋሸ የሚለው፣ whole idea lyrics ኡ በዛ ምክንያት ነው የጻፍኩት እና የሚዋሽ አይመስለንም መስታወት እና እዛ social media ም ልክ እንደዛ አሁን ገና ከጊዜ በኋላ ነው social media እኮ ማንም ሰው ተነስቶ ሊለጥፈው ሊያወራው የሚችለው ነገሮች አሉበት። ከዛ ተጠያቂ የማይሆንበት፣ ቲቪ ሲሆን ተጠያቂ ይሆንበታል። አይሽ social media ሲሆን ተጠያቂ አይሆንበትም። ስለዚህ ተጠያቂነት የሌለበት ነገር ነው እና እዛ ላይ ወጥቶ የሚያወሩ ሰዎች ሁሉም ሰው አዎ የትውልድ አካል ናቸው፣ ግን የትውልዱ ሙሉ መገለጫ አይደሉም። ብዙ ሰው ያንን ዞር ብሎ ማያይ፣ ማይጠቀም፣ በጣም በራሱ ዓለም ትልልቅ ስራ የሚሰራ ጎበዝ፣ ጥሩ ብር የሚያገኝ፣ ጥሩ ብር የሚከፈለው፣ አንገቱን ደፍቶ የሚሰራ ብዙ ሰው አለ። የሚያኮራ ሰው፣ innovate የሚያደርግ፣ social media ንም ተጠቅሞ ደግሞ እቃውን የሚሸጥ፣ እቃውን የሚያስተዋውቅ ነው፣ ለበጎ ነገር የሚጠቀምበት፣ የሚያዝናና የሚያስቅ ነገርም ሲሰሩ ደግሞ የእውነት የሚያስቁ፣ የእውነት የሚያዝናኑ አለ አይደል? የእውነት artistic የሆኑ ልጆች፣ ለዛ ያላቸው ልጆችም ደግሞ አሉ። ስለዚህ ጥቅልል አድርጎ የሚያዩን ነገር አልቀበለውም። የመጀመሪያው ነገር። ሁለተኛ I think ወላጆች ማወቅ አለባት ማለት communication አሁን ሁሉ ነገር ነው። Fight ይሄ እንዴት ነው በኃይል የሚመለስ ምናምን ልጆች I think አሁን ቀርቷል። በቃ ምክንያቱም ልጆች በቃ ምልሽ ምርጫቸውን አውቀዋል፣ የሚሄዱበትን አቅጣጫ ምናምን ነው።
I hope.
በጣም እድሉ አላቸው ራሳቸውን ለመፈተሽ። ስለዚህ እዛ ጋር መደገፍ ነው የምትችይው ብዬ ማስበው። I think መደገፍ ነው ያለበት ወላጅ እንዳይሳሳቱና መጥፎ ቦታ እንዳይሄዱ የእነሱን ፍራቻ በግልጽ መናገር፣ መከተል፣ በቅርብ ማየት፣ እነዚህ ነገሮች ነው ማድረግ ያለባቸው እንጂ አሁን social media ባለበት ቦታ ላይ ነገሮችን ልጆቼን ደብቄ እንዲህ አይነት ነገር እንዳያውቁ እንዲህ አይነት ነገር ሰብስቤ ምናምን የድሮ የምናውቀው አይነት አለ አይደል personality ያላቸው ልጆች አሳድጋለሁ ማለት ከባድ ነው። ለምን ያቺ window ማታመጣው ነገር የለም።
ልክ ነው።
ስለዚህ almost ስለ ሁሉም ነገር ያውቃሉ። በጣም በማይገባቸው እድሜ too much information ያላቸው። አንድ ሰው 30 40 ዓመቱ ላይ የማያውቀውን ነገር 12 13 ሆነው ያውቁታል።
በ10 ዓመታቸው፣ በ9 ዓመታቸው።
አዎ ያውቁታል። ስለዚህ እሱን reality ማገናዘብ አለበት ብዬ አስባለሁኝ። አሁን ያለ ልጆችን የሚያሳድግ ማንኛውም ሰው።
ልክ ነው በጣም። ስለ አንተ እንግዲህ ስለ ጉዞ ስትናገር ብዙ በጣም ደስ የሚለኝ ነገር ወይም ደግሞ እርካታ አገኝበታለሁ የምትለው ነገር ውስጥ አንዱ giving back አደለ? እና በራስህ ኢንዱስትሪ በራስህ በኩል የምትሰራው የጀመርከው ፕሮጀክት አለ አደለ? Master Class ይባላል። አንደኛ ምንድን ነው? በዚህ ምን አይነት ውጤት ለማግኘት ነው? ምንድን ነው ይሄ ራሱ Master Class የሚለው ፕሮግራም?
So ሀሳቡ ምንድን ነው? የምንኖረው የ social media time ላይ ነው። ስለዚህ influence የሚያደርጉ ሰዎች ብዙ ናቸው። ከነዛ ውስጥ ትልቁ influencer ኦች ሙዚቃ ውስጥ ያሉ ሰዎች ናቸው፣ entertainment ውስጥ ያሉ ሰዎች ናቸው። So ሁሉን ሰው ብዙ ሰው የመቀየር አቅም አላቸው።
አለ ልበል መሰለኝ ሁላችንም አብረን ስለሆነ። So አንዳንዴ በምታውቂው ሙያ የምታውቂውን ነገር ማካፈል ለነሱና አንቺ የመታሽ እንቅፋቶች እንዳይመታቸው ወይም አንቺ ያወቅሽውን ነገር ከአንቺ 5 ዓመት ከፈጀብሽ በአንድ ዓመት ውስጥ አውቀው እንዲጨርሱት ማገዝ የምትችይ ከሆነ maybe የተሻለ generation ይመጣል። ምክንያቱም ቅድም ብዬሻለሁ፣ አንድ ሰው cross over አያደርግም። It's industry cross over የሚያደርገው። So ማደግ ካለብን ይሄ ለሀገር የምናስበው concept አለ፣ አንድ መሆን አለብን እንደዚህ የምንለው በሁሉ ነገር ይሄ ነው concept። ከዛ ውጪ ዓለም ላይ የሚሰራ ምንም ነገር የለም። ስለዚህ ሰው ያወቀውን ማካፈል አለበት። አንድ ሁለተኛ፣ ከዚህም በፊት ብዬ አውቃለሁ እና አብዛኞቻችን የህዝብ ትምህርት ቤት ምናምን ተምረን የምናድግ ሰዎች ለምሳሌ እዛ ወንበር ላይ ነው ማን ማን እንደከፈለልሽ አታውቂም። ወይም የመንግስት ዩኒቨርሲቲዎች ገብቶ ሰው ሲማር እዛ ወንበር ላይ እንድትቀመጪ ብዙ ገበሬ አዋጥቶ ነው ግብር ከፍሎ የምትማሪው ማለት ነው። So ሁሉም ሰው የሆነ እዳ አለበት ለዛች ላሳለፈው ነገር። ስለዚህ ሁሉም ሰው በምን give back ማድረግ እችላለሁ፣ አቅሜ ምንድን ነው፣ ገንዘቤ በቂ ካልሆነ እስቲ ከሳምንቴ አንድ ሰዓት ልውሰድና የሆነ ነገር ላርግ ወይ የሆነ ትምህርት ቤት ልጆች ላስጠና or ሰፈር ውስጥ የሆነ ነገር ላርግ ብሎ ማሰብ መቻል አለበት ብዬ አስባለሁ። So master class ኡን እንዳረግ በጣም የገፉኝ ነገሮች አንዱ ይሄ ነው። በዚህ አጋጣሚ ከዛ ይሄ ነገር እንዲሳካ ደግሞ በጣም costly ነው፣ ገንዘብ ያስፈልጋል ነው፣ ብዙ ነገር አሟልተሽ ነው የምታደርጊው። Master class ስለሆነ ዝም ብለሽ ዝም ብሎ ለከፍ ለከፍ ያለ ነገር So practically ብዙ ነገሮች መኖር አለባቸው።
መተሽ ተናግረህ የምትሄደው ነገር አይደለም።
Young ልጆች ላይ ነው የምንሰራው። ስለዚህ ገንዘባቸው የላቸውም። ስለዚህ የሚውሉበትን ቀኑ ላይ ሰው መመገብ አለበት፣ ሻይ መጠጣት አለበት፣ treat መደረግ አለበት። Master class ኡ የምትሰጭበት ቦታ በደንብ ቆንጆ መሆን አለበት። ሲኒማ ቤቶች ነው የምንጠቀመው። Sound ቆንጆ ስለሆነ screen ስላለ ለሁሉም ነገር። So ከ mindset ፕሮግራም ጀምረን እስከ all the way እስከ እንዴት አድርገው ሙዚቃቸውን distribution level ድረስ ማስኬድ እንደሚችሉ ለማሳየት እሞክራለሁ። ማለት የኔን journey በጠቅላላ፣ ከዛም ደግሞ ከኔ የተሻለ ሀሳብ ያላቸው ብዙ ሰዎች ስላሉ እነሱንም ደግሞ እጋብዛለሁኝ። አንድ ላይ በማድረግ ይህንን እሰጣለሁ ማለት ነው። ይሄ እንዲሆን ያው አብሮ የሚሰራ ትልቅ brand sponsorship አለኝ። እነሱም በጣም በጣም ማለት አንድ company አንድን አርቲስት ስፖንሰር ማድረግ በራሱ ትልቅ risk ይወስዳል እዛ አርቲስት ላይ። ከዛ ደግሞ አርቲስቱ የሆነ ሀሳብ ይዞ ሲመጣ ይሄን ነገር ማለት ነው ምንም አይነት income የማያገኙበት ነገር ይዘሽ ስትመጪ እሺ ብሎ ያንን ማስተናገድ መቻል ደግሞ እንደ company ነው ማንኛውም company ሊያደርገው የሚገባ ነው ብዬ አስባለሁ። Give back የሚባለውን ነገር እና ማመስገን እፈልጋለሁ። በጣም በጣም fruitful ልጆች ነው እያፈራን ያለ ነው። በጣም ጎበዝ ጎበዝ ልጆች ነው እያየን ያለ ነው። So አሁንም በተለያዩ ከተሞች ይቀጥላል ማለት ነው።
ደስ ይላል በጣም። እንደው ሰዓታችን እያለቀች ስለሆነ ስኬት ማለት ለሮፍናን እንዴት በምን ትመለከተዋለህ? ለእኔ success ስትል እንዴት አድርገህ ነው define የምታደርገው አንተ በህይወት ላይ? ከባድ ጥያቄ።
Layer ኦች አሉት።
እሺ።
ደረጃዎች ነው። የመጀመሪያው ስኬት ወይም ከምንም ጋር compare ማላረገው ስኬቴ የምለው ወላጆቼን ነው። እኔን የሚያዩበትን አይን ከዛ የሚበልጥ ከምንም compare አላረገው። ያ ምንድን ነው? ሲያዩሽ ተስፋ አይናቸው ላይ ካለ የሚደሰቱ ከሆነ የሆነ ትልቅ ቦታ ስለደረስሽ አይደለም። እንደው ለምሳሌ አባቴ ትልቅ ቦታ ደርሼ ምናምን አላየኝም፣ ግን ሲያይሽ የሚያይበት አይን አለው ወላጅ አለ አይደል? በቃ ይሄ ልጅ እንዲህ ሆነብኝ ምናምን ሳይሆን አንድ ቦታ የምትደርሺ ወይም ጥሩ ጥሩ ልጅ ሆነሽ ያ ትልቅ ስኬት ነው። ለምን ዓለም በብዙ መልኩ ያጠፋሻል፣ ውስጥሽን ይወስደዋል። ብዙ የሚጎዳሽ ነገር አለ። ከብዙ ነገር ወጥተሽ ነው የምትመጪው። So ከዛ ሁሉ ወጥተሽ ግን ሰው ሆነሽ መቆም ስትችይ I think እሱን የሚያክል ስኬት አለ ብዬ አላስብም። በሁለተኝነት አንቺ በመኖርሽ ምክንያት ሌሎች ሰዎች መምጣት ከቻሉ ወይም inspired መሆን ከቻሉ፣ ከአንቺ የተሻሉ መሆን ከቻሉ፣ ልታስተምሪያቸው ወይም ልትሰጫቸው ወይም ቀናቸውን ልታስተካኪላቸው የምትችይ ትንሽ ምክንያት፣ ትልቅ መሆን የለበትም። ትንሽ ምክንያት ካለሽ ትልቅ ስኬት ነው። Good morning ም ሊሆን ይችላል። በጣም የደበረው ሰው፣ በጣም የከፋው ሰው አጋጥሞኝ ስለሚያውቅ ነው እንደዚህ የምልሽ። እና አንዳንድ ሰው ሰላምታው ራሱ የእውነት ማለት ነው በጣም ቀንሽን ያስተካክለው፣ wow, like there is actually brighter things in this world እንድትይ ያደርጋል። So ከዛ ጀምሮ nice መሆን፣ ለሰዎች መልካም መሆን፣ I think እዛ ሰው ላይ የምትፈጥሪው ነገር አለ። ያን ሰው inspire ታደርጊዋለሽ። በስራ ብቻ አይደለም ልልሽ ነው። So I think እሱ there's ሌላ layer of being successful እያለ ይቀጥላል።
እያለ ይቀጥላል ማለት ነው። እንደው በህይወቴ ላይ ከእናትና ከአባቴ ውጭ ትልቅ ተጽዕኖ የፈጠረብኝ ሰው አለ ብትል ማን ነው? ወይኔ ጉድ፣ I put you on the spot አይደል?
ወደ ካሜራው ልሾፍኩ በሳሪ።
I'm sure ማአት አሉ።
አዎ፣ ብዙ ሰው።
እንደው አንድ ሰው ብጠቅስ ሌሎች እንዳትቀየሙት።
I think ብዙ ሰው ነው ያለው። እንዴት አድርጌ እንደምጠራ ሁለት ይሁንልኝ፣ ሁለት ይሁንልኝ።
በሙዚቃ እሺ፣ በሙዚቃ እሺ፣ ሁለት፣ እሺ፣ ሁለት።
አንዱ ወንድሜ ነው፣ ኢሳያስ ይባላል፣ በህይወት የለም።
እሺ፣
ሁለተኛ ሙሌ ቢ።
Okay፣
I think በብዙ መልኩ ማከብራቸው፣ ወንድምነት ምፈራቸው ማከብራቸው ሰዎች፣ መፍራትም ማክበር ሁለቱ ነው።
እነሱ ናቸው።
ብዙ ሰው yes።
ያስፈልጋል፣ የምትፈራው ሰው ያስፈልጋል። እሺ ታዲያ what's next አሁን ለሮፍናን እንግዲህ?
ለእኔ እንዴት ነው የማየው ሁሉንም ነገር፣ ጊዜ ሁሉንም ነገር አስተካክሎ የሚያመጣው ነገር አለ።
That's true።
So ሁሉም ነገር በጊዜ ውስጥ ነው የሚሄደው።
በጣም እኛ የ post generation ነው አይደል ይሄ?
Because there are some things like ብታገኝበት ችግር የሌለው፣ ግን there are some things የማንንም like የማይፈልጉ ነገሮች አሉ ህይወትሽ ውስጥ።
About everything. አዎ፣
So yeah.
እሱን መረዳት ትልቅ ነገር ነው። ምክንያቱም በ like አይደለም ራስን validate የምታደርገው፣ ማንነትህን የምታውቅ ሰው ከሆንክ like ቀረብህ መጣልህ፣ of course የእናንተ ሙዚቃ ላይ ስላለ ሰው appreciate እንዲያደርገው ትፈልጋለህ። ግን እንዳልከው ውስጥ በማንነትህ የምትቆም ሰው ከሆንክ እሱ one way or the other shift አያደርግህም ማለት ነው አይደል?
በጣም ሙዚቃም ሲሆን entertainment ብዙ ሰው ለ like የሚሰራ ይመስለዋል፣ ወይም like በጣም validate የሚያስደርገው ይመስላል። ግን መጀመሪያ አንቺ ካልወደድሽው ያስታውቃል ስራው ላይ፣ ሰው አይወደውም። አሁን እናቶች ቀምሰው ምናምን አይደል የሚሰጡን፣ ሁሉ ነገር እንደዛ ነው።
አዎ፣
መጀመሪያ የአንቺን taste fit ማድረግ አለበት። So እስከዛ ሰው ሲወደው በጣም ደስ ይልሻል ነው በጣም።
That's good. Well, good luck. I know ገና ማአት city ዎች ትዞራለህ። ቅድም እንዳልከኝ አህጉራት ይቀጥላሉ አይደለ? ኮንሰርት ለምን ያህል ጊዜ ይቆያል እስክትመለስ?
እስካሁን line up ያደረገው June ድረስ ነው።
የሚቀጥለው June።
Yeah.
ወይ ጉድ! እሺ፣
So ከዚህ world tour ላይ ነው ያለ ነው። ያው አሁን announce እናደርገዋለን። አንቺ ጋር የመጀመሪያ announcement ነው።
በቅርብ ጊዜ።
So እዚህ በጣም የዚህን ሀገር promotion እንዲሻማ አልፈለግንም። ስለዚህ ብዙ ያኛውን push አላረግነውም። ግን ከዚህ በኋላ ቤት እመለሳለሁኝ።
Okay,
So እዛ ይኖረኛል። ከዛ በኋላ እስራኤል፣ ዱባይ ይኖራል።
good for you።
ከዛ ቤት እንመለሳለን። ከዛ ደግሞ እንመለስና አውሮፓ tour ይኖረናል። ከዛ ቤት እንመለሳለን።
እኔ ለአንተ ደከመኝ።
ከዛ አውስትራሊያ እንሄዳለን።
እሺ፣
Yeah, so ብዙ ሀገራት ነው የምንነካው። እዚህ አመት ወደ 24 stage ነው የምንሰራው።
wow፣
So እግዚአብሔር ይመስገን ምልሽ ለእኔ ትልቅ ስኬት ነው and ለማንኛውም ሙዚቀኛ፣ plus ደግሞ እንደሚቻልም እናሳያለን ብዬ ተስፋ አድርጋለሁኝ።
አሜን። Yeah,
So እዚህ ውስጥ ያሉ የሚሰሩ የሚለፉትን ሁሉ በዚህ አጋጣሚ እጅግ አብዝቼ ማመስገን እፈልጋለሁ።
well እንግዲህ እግዚአብሔር ይቅደምልህ።
አሜን። Thank you,
Thank you ጊዜህን ወስደህ፣ በጣም busy ሰው ነህ። ከኛ ጋር ቆይታ ስላደረክ በጣም አድርጌ አመሰግናለሁ። መልካም መንገድ።
thank you።
እሺ፣ thank you ሮፍናን።
አመሰግናለሁ። Yeah.
እንግዲህ ተመልካቾቻችን በቆይታችን እንደተደሰታችሁ እንተማመናለን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩ። እንግዲህ ሮፍናንን on his Instagram page and all of his social media upcoming tours አሉ አደለ? እና እንግዲህ እንዳያመልጣችሁ፣ እኛ ምን እንዝናናለን ካንተ ጋር። Thank you. Alright.